እንደምታውቁት የምንኖረው ከተፈጥሮ ጋር እየተናነቅን ነው። ተፈጥሮ አንዳንዴ እየተዛባ፣ የዝናብ ሁኔታው አልስተካከል እያለ፣ ዝናብ በምንፈልግበት ጊዜ እየጠፋ፣ በማንፈልግበት ጊዜ ደግሞ እየመጣ፣ ምርታማነታችን እየቀነሰ፣ የአፈር ለምነቱ እየተሟጠጠ፣ የፈለግነውን በፈለግነው ደረጃ ስለማናገኘው የምንፈልገውን ምርትና የለፋንበትን ምርት በአግባቡ አናገኝም። የተራቆተ አካባቢ የሚገኘው ድህነት ብቻ ነው። ከድህነት ምንም አይገኝም። ስለዚህ ድህነትን ለማስወገድ ቆርጣችሁ በመስራት የአካባቢውን ተራሮቹን ለማልማት፣ አረንጓዴ ለማድረግ፣ ለልጆቻችሁ ለማስተላለፍ ያደረጋችሁትን ጥረት አጠናክራችሁ እንድትቀጥሉ፣ የተከላችኋቸውን ችግኞች በየጊዜው እየመጣችሁ እየኮተኮታችሁ እንድታሳድጓቸው፣ እንደ ልጆቻችሁ እንድታዩቸው፣ ውሃ ሲጠማቸው እንድታጠጧቸው፣ ሲደርቅ አካባቢው እንድትኮተኩቷቸው፣ ዛፍ ሲበዛቸው ሲከብዳቸው እንድትቀነጥሱላቸውና እንድታሳድጓቸው፣ ለትውልድ የምናስተላልፈው፣ ለሌሎቹ ለመጪው ትውልድ የምናስተላልፈው የተመላለጠ መሬት ሳይሆን የለማ፣ አካባቢው የተቀየረ መሬት፣ የበለጸገ መሬት ለልጆቻችን እንድናስረክብ አደራ ማለት እፈልጋለሁ።
ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትረሺ የልጅነቴ የልጅነቴ ኢትዮጵያ፣ የማንነት ልክ ቀለሜ ኩራቴ፣ ከፍ ላርገው ሰንደቅ አርማሽን።